ሰላም ሰላም፣ ውድ ተመልካቾቻችን፣ አድማጮቻችን፣ አብዲራዋ እባላለሁ ከወላይታ ሶዶ። ከዚህ በፊት በተለያዩ የማህበራዊ ሚዲያዎች mainstreaming ላይ፣ በቴሌቪዥንና በተለያዩ ሬዲዮና ኤፍኤሞች ላይ በስፖርት፣ በኪነ ጥበብ፣ በማህበራዊ እንዲሁም በፖለቲካ ጉዳይ የአየር ሰዓት እየተሰጠኝ በግልም ስሰራ ነበር። ከዛ ውጭ አዲስ አበባ ከሚገኙ ኤፍኤሞች 98.1፣ ከስፖርት ዞን 98.1፣ ከስፖርት 365 እንዲሁም 97.1 ላይ ተጋባዥ እየሆንኩኝ የተለያዩ የማውቃቸውንና የተረዳኋቸውን ጉዳዮች ሀሳብ ስሰጥ እንደቆየው ብዙ ተመልካቾቻችን፣ አድማጮቼ ታውቃላችሁ። አሁን በተዘጋጀው platform እኔም የአቅሜን በሰዎች ፍቃድ የአየር ሰዓት እየተሰጠን በ2 ወር በ3 ወር የተመጣጠነ ሀሳብ ከማቅረብ በስፖርት፣ በኪነ ጥበብ፣ በማህበራዊ እንዲሁም ደግሞ በስነ ጽሁፍ ከአድማጮቼ ከተከታታዮቼ ጋር በቅርብ ለመገናኘት ይህን አዲስ የዩቲዩብ ቻናል ከፍቻለሁ። ስለዚህ በዚህ ፕሮግራም ላይ የምንወያያቸው ሀሳቦች፣ የምናነሳቸው ሀሳቦች ከባለሙያዎች ጋር የታገዘ፣ ኢትዮጵያ ውስጥ በምናነሳቸው ሀሳቦች የስፖርት ከሆነ በስፖርት የተሻለ ሀሳብና ግንዛቤ ያለ እንግዳ ባለሙያ፣ በውስጡ በረጅም ዓመት በአገልግሎት የቆዩ ሰዎችን ተጋባዥ እናደርጋለን፣ በ live እናስገባለን። በስነ ጽሁፍና በኪነ ጥበብም እንዲሁ በሀገር ውስጥ አንቱ የተባሉ ሰዎችን፣ በውጭ ሀገርም ለስራ ጉዳይ ሄዶ እዛ የቀሩ ነገር ግን በኪነ ጥበቡ፣ በስነ ጽሁፉ እንዲሁም ልዩ ትኩረት በምንሰጠው የአገር ውስጥና የውጭ ሀገር ስፖርት ላይ ተጋባዥ እያደረግን አዲስ ፕሮግራም በቅርብ ቀን እንጀምራለን። ይህ የመጀመሪያ ፕሮግራም ነው። በዚህ ፕሮግራም የምናተኩራቸው ለምሳሌ በአገር ውስጥ ስፖርት ብንጀምር ለአገር ውስጥ ስፖርት ትንታኔ የምንመርጠው ሀሳብ የአየር ሰዓት ለመያዝና ተመልካቾችን ለማግኘት ብቻ አይደለም። በኢትዮጵያ እግር ኳስ ውስጥ፣ በኢትዮጵያ ስፖርት ውስጥ ለውጥ ሊያመጡ የሚችሉ ሀሳቦችን እናነሳና በዚህ ውስጥ ጠፈፍ ያለ እንዲሁም ለለውጥ የተዘጋጀ ሀሳብ ያላቸውን ሰዎች እንጋብዛለን። ለምሳሌ ያህል ካሳዬ አራጌን፣ ገብረየስ ቢራራን፣ ውበቱ አባተን፣ ሁሴን አብዱልቀኒን፣ ዳዊት ንጉሴን፣ ሰይድ ኪያርና መኳንንትን፣ ገነነ መኩሪያን፣ ግዛቸው ደሳለኝን፣ በርከት ያሉ የስፖርት ጋዜጠኞችን፣ ፍቅር ይልቃልን፣ ኤፍሬም የማንን፣ በተለይ ደግሞ አላዛር አስግዶምን፣ አዩን፣ ኢትዮጵያ ውስጥ ያሉ የስፖርት ቤተሰቦችን እንጋብዛለን፣ እንወያያለን። ከዚህ በፊት በተለያየ ሚዲያ ላይ ሲጠይቁን የነበሩ ግለሰቦችን እንግዳ አድርጌ ያስገባቸዋለሁ። በተለየ በኪነ ጥበብ በስነ ጽሁፍ ደግሞ ታዋቂ ሰዎችን ማስገባት የሚያስፈልግ ከሆነ እጅግ ተወዳጁና የኢትዮጵያ ሕዝብ በአንድ ድምፅ እንደ ደራርቱና ኃይሌ የሚስማማበትን ደረጀ ኃይሌ ጋዜጠኛውን live አስገባላቸዋለሁ። እንወያያለን፣ ሀሳብ እናነሳለን። Live ግን አድማጮቻችንን ለማስገባት በዚህ የዩቲዩብ ቻናል መጀመሪያ በቂ የሰው መጠን subscribe ማድረግ አለበት። ከዚህ በፊት እንግዲህ subscribe፣ like እና comment አርጉ የሚሉ ብዙ የዩቲዩብ ቻናሎችን ስናላግጥ ስንስቅ ነበር። ዛሬ ያንን ጥያቄ ይዤ ነው መጥቻለሁ። ስለዚህ በርካታ ሰዎች subscribe ሲያደርጉ እጅግ የምንወዳቸውን ሰዎች ተጋባዥ አድርጌ ያቀርባለሁ። እነሱን በሳምንት፣ በወር፣ 15 ቀን ተጋባዥ እስከምናደርግ እኔ በልዩ ትንታኔ የአገር ውስጥ ስፖርትን ለብሔራዊ ቡድን፣ ለክለቦች፣ ለማህበረሰብ ስፖርት ምን ይጠቅማል በሚል በልዩ ትንታኔ ለረጅም ዓመት የተዘጋጀሁበትን አጀንዳ ይዤ ቀርቤ በሚያዝናናችሁና በማያሰለቻችሁ እንዲሁም እውቀት በሚያስጨብጥ መልክ ለውይይት አቀርባለሁ። በኪነ ጥበቡና በስነ ጽሁፍ በኩል እነ ዘነበ ወላን፣ እነ ቴዎድሮስ ተክለአረጋይን ይዤላችሁ ቀርባለሁ። በኪነ ጥበብ በኩል የዘውትር እንግዳ የሆነው ለዚህ ለአዲሱ አብዲራዋ ለሚባለው ዩቲዩብ ይልማ ገብረአብና አበበ መለሰ የዘውትር እንግዶች ይሆናሉ። ቴዲ አፍሮን እናመጣዋለን።
አረጋኸኝ ወራሽ፣ ነዋይ ደበበ፣ ፀሐይ ዮሐንስ የኔ እንግዶች ይሆናሉ። ማንን ይፈልጋሉ? ዘሪቱ ከበደን፣ ጸደንያ ገብረ ማርቆስን። እነዚህ ሁሉ እንግዳዎች ሆነው ይቀርባሉ። መጀመሪያ ግን እንግዳ ለማስገባት ይህ ቻናል በበቂ መታየት አለበት። ለዚህ ደግሞ በሬዲዮ፣ በቴሌቪዥን እንዲሁም በማህበራዊ ሚዲያ የምታውቁኝ ሰዎች ይህን ፕሮግራም subscribe በማድረግ ትተባበራላችሁ። የዛኔ የተሻለ ፕሮግራም ይዤ እቀርባለሁ። ከዓለም አቀፍና ታዋቂ ሰዎችም ማስገባት ካስፈለገ በርካታ እንግዶችን በዚህ ፕሮግራም ለማቅረብ ንድፍ ብቻ ማቅረብ ሳይሆን ሰዎችንም አነጋግሬ ጨርሻለሁ። ስለዚህ ወደ ውጩ ስንመለስ ደግሞ የአየር ሰዓት ለመሸፈን ዝውውሮች ላይ አናተኩርም። ዝውውሮቹ ብዙ እኛን አይመለከቱንም። ነገር ግን ሜዳው ላይ ያለውን አጨዋወት በግራፍ በተደገፈ ሁኔታ እንተነትናለን፣ ከጨዋታ በፊትና ከጨዋታ በኋላ። ይህ ደግሞ የአየር ሰዓት ለመያዝና የፈረንጆችን ስም አቀማጥሎ በመጥራት አድናቆትን ለማግኘት ሳይሆን ከዚህ ሀሳብና ንድፍ ኢትዮጵያውያን ተጫዋቾች፣ የክለብ አስተዳዳሪዎች፣ ክለቦች፣ አሰልጣኞች ምን ይረዳሉ በሚል ለእነሱ በሚመጥን ሁኔታ እናቀርባለን። ከፍ ያሉ ሀሳቦች ሁሌም እኛ ጋር ይስተናገዳሉ። ስለዚህ ፕሮግራሞቻችን አሰልቺ አይደሉም። በአጭር ሰዓት ሰፊ እውቀት አብረን እንጨብጣለን፣ አብረን እናስጨብጣለን። ስለ ቬንገር፣ ስለ ጋርዲዮላ ወይም ደግሞ ስለ ቤልሳ ማንሳት ሲያስፈልግ ኢትዮጵያውያን አሰልጣኞች ከነሱ ምን ያገኛሉ በሚል እንጂ እንደ ቤተኛ ጋርዲዮላ መተንተን አይደለም። እንደ ቅርብ ሰው ቬንገርን አብሮ እንደበላ አብሮ እንደጠጣ ሰው ስለ ሰውየው ማንነት ከመተንተን ይልቅ ንድፈ ሀሳቡ ለኢትዮጵያ football ምን ይጠቅማል በሚል እነዚህን ሰዎች ከሀገራችን football ጋር እያቀራረብን ለውይይት እናቀርባለን። እኔም የማውቀውን ያህል፣ የተረዳሁትን ያህል፣ ያከማቸሁትን document ያህል በዚህ ፕሮግራም እናቀርባለን። ከዛ ውጭ በማህበራዊ ሚዲያ፣ በማህበራዊ ህይወት የምናነሳቸው ብዙ ነገሮች አሉ። ሃይማኖት እሴቶቻችን ለሰላማችን፣ ለእድገታችን፣ ለኢኮኖሚያችን ያላቸው ፋይዳ ምንድን ነው? ትምህርት ቤቶቻችን ልጆቻችንን በመቅረጽ በአገር ግንባታ፣ በመንግስት ደህንነት፣ በኢትዮጵያ ስልጣኔና እድገት፣ በወደፊት ተስፋ ላይ ትምህርት ቤቶቻችን በ subject ከማስመረቅ በዘለለ ምን ሊረዱ ይችላሉ? ልጆቻችንን በሚያስመርቁት ሙያ ብቻ ነው እንዴ ማብቃት ያለባቸው? አገርን በመጥፎ ጊዜ መሸከም የሚችል ተማሪ እንዴት ማፍራት ይቻላል? በዚህም ጉዳይ እንወያያለን። ሌላው ዘውትር የማንረሳውና በሳምንት ቢያንስ አንድ ፕሮግራም የምንይዘው ስለ ኢትዮጵያዊ እናቶቻችን እናወራለን። እናቶቻችን መሰረቶቻችን ናቸው። እንደኔ አይነቱ በጊዜ እናቱን ያጣ፣ እንደናንተ አይነቱ ደግሞ ከእናቱ ጋር በህይወት ያለ እናቱን በምን አግባብ ነው መያዝ ያለበት? ስለ ኢትዮጵያ እናቶች ተወርቶ ብዙ አልተወራም፣ ብዙ አልተነገረም። ጀግኖች እናቶቻችን አልተወሱም። ስለዚህ ስለ ልጇ ብላ የምትቀልጥ እናት ወይ በዘፈን ወይ በድራማ ሳይሆን የዕለት ተዕለት መወያያችን ሆኖ በቋሚነት ቢቻል በሳምንት አንድ ቀን፣ ካልሆነ በሳምንት በ15 አንድ ቀን ስለ እናቶቻችን እናቀርባለን። አባቶቻችን ቅር አይበላችሁ። ለእናንተ ቢያንስ በ6 ወር አንዴ ስለ አባቶች እናቀርባለን። የእናቶቻችን ጉዳይ ግን በአገር ግንባታ፣ ልጆችን በማሳደግ፣ ለሀገር ሰላም በመፍጠር፣ ምርጥ ዜጋ በማፍራት ከሃይማኖት ተቋማትና ከትምህርት ተቋማት ያላነሰ አስተዋጽኦ አላቸው። ስለዚህ የእናቶቻችንም ጉዳይ በፕሮግራማችን አንድ አጀንዳ ነው። በማህበራዊ ጉዳዮቻችን ትልቅ ትልቅ ርዕሶችን እናነሳለን። ለዛሬ ይህንን ፕሮግራም share፣ subscribe፣ like በማድረግ ተባበሩ። በቅርቡ በጥሩ ፕሮግራም ጠብቃችኋለሁ። ስለዚህ ፕሮግራማችን ጥሩ ደረጃ ደርሶ ያሰብነው ነገር በአግባቡ አድማጮች ጋር እንዲደርስ የተመልካቾቻችን የቅርብ ክትትልና ድጋፍ ያስፈልጋል። ስለዚህ አብዲ ራዋ ነኝ ከወላይታ። ፕሮግራሙ አብዲ ራዋ ይላል ዩቲዩብ ላይ like፣ share እና subscribe ማድረግ እንዳትረሱ። በቅርቡ በአዲስ ፕሮግራም እመጣለሁ። በጣም አመሰግናችኋለሁ።